የተወደዳችሁና የተከበራችሁ የኦርቢት ሚዲያ ተከታዮች የከበረ ሰላምታችን በያላችሁበት ይድረሳችሁ። ከአራቱ ማዕዘናት የሰበሰብናቸው ዜናዎችን ይዘን ቀርበናል። አበይት ጉዳዮችን በማስቀደም ወደ ዕለቱ መረጃዎች እናልፋለን። ወላይታ ሶዶ ዩኒቨርሲቲ ተመዘበረ የተባለውን 45 ሚሊዮን ብር በላይ ለማስመለስ አለመቻሉ ተገልጿል። የቀድሞ አመራሮች አሻፍረን ማለታቸውንም ምንጮች ጠቁሟል። ይህን በስፋት ዳሰናል። ከኦሮሚያ አካባቢዎች ተፈናቅለው ደብረ ብርሃን የተጠለሉ ተፈናቃዮች 4 ወራትን ሙሉ የምግብ ያለ እያሉ ነው። መንግስት ክልሉ ካልጠየቀኝ አልሰጥም፣ አርፋችሁ ተቀመጡ ብሏል። ብዙዎች እየሞቱ ነው። ከአካባቢው ያገኘነው መረጃ አካተናል። የትግራይ ኃይሎች አላማጣን ከእጃችን አስገብተናል አሉ። የአማራ ኃይሎች እግሬ አውጭኝ ማለታቸውም ተሰምቷል። በሁለቱ ግጭት የሞቱም አሉ። ከስፍራው አዲስ መረጃ ደርሶናል። ቆይታችሁን ከኦርቢት ሚዲያ ጋር ስታደርጉ እነዚህንና ሌሎች መረጃዎችን ታገኛላችሁ። የዘወትር ዝግጅታችን በፍጥነት እንዲደርሳችሁ ቻናላችንን subscribe፣ share እና like ያድርጉ። እንዲሁም የደወል ምልክቷን ተጫኑ። ሀሳብና አስተያየት ያላችሁም በውስጥ መስመርና በአስተያየት መስጫ ሳጥን አስቀምጡልን። በቀጥታ ወደ ዕለቱ መረጃዎች እናልፋለን። ታጁራ ላምቤቦ። የዩኒቨርሲቲውን በጀት የመዘበሩ አካላትን ለመክሰስ ዝግጅት መጠናቀቁ ተገለጸ። በኢፌዴሪ ሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ በትናንትናው ዕለት ባወጣው መረጃ በወላይታ ሶዶ ዩኒቨርሲቲ በጀት የመዘበሩ አካላትን ተጠያቂ ለማድረግ ዝግጅት ማጠናቀቁን ገልጿል። ቋሚ ኮሚቴ ይህን ያለው የወላይታ ሶዶ ዩኒቨርሲቲ የ2013 በጀት ዓመት የሂሳብ ኦዲት ግኝቱን የፌዴራል ዋና ኦዲተር ባስቀመጠው ማሻሻያ ሀሳብ መሰረት እርምት እያደረገ መሆኑን ለማረጋገጥ በመጣበት ወቅት ነው። በዩኒቨርሲቲው የተወሳሰቡ ችግሮች መኖራቸውን ቋሚ ኮሚቴው አሳውቆ ጉዳዩ የሚመለከታቸው ተቆጣጣሪ አካላትና ተቋማት እንዲሁም ሚዲያዎች ተከታትለው እርምጃ እንዲወስዱ ባሳሰበው መሰረት የኢትዮጵያ ብሮድካስት ኮርፖሬት ባለፈው ዓመት የምርመራ ዘገባ ሰርቶ ነበር። በ2013 ዓ.ም በተደረገው ኦዲት ብቻ ከ45 ሚሊዮን ብር በላይ የበጀት ጉድለት መገኘቱን፣ ግዢዎች ያለመመሪያ መፈጸማቸውን፣ ክፍያዎች በአመራሮች መመሪያ ብቻ መፈጸማቸውን፣ ትልልቅ ፕሮጀክቶች ለስራ ተቋራጮች ያለ ጨረታ መሰጠታቸውን፣ የተጀመሩ ፕሮጀክቶች መዘግየታቸውንና የሰው ኃይል ቅጥር ከህግ ውጭ መሆንና መሰል ችግሮች መኖራቸውንም ኮሚቴውና ምርመራ ዘገባው ማጋለጡ ይታወሳል። በግኝቱ መሰረት ገንዘቡ እንዲመለስ፣ ፕሮጀክቶች እንዲቀጥሉ፣ ከአሰራር ውጭ ለስራ ተቋራጮች የተሰጡ ፕሮጀክቶች እንዲቋረጡ፣ የሰው ኃይል ቅጥሩ እንዲታረምና መሰል ጉድለቶች እንዲስተካከሉም ቋሚ ኮሚቴው ትዕዛዝ ሰጥቶ ነበር። ይሁን እንጂ በወቅቱ የነበሩ የዩኒቨርሲቲው አመራሮች ታከለ ታደሰ፣ መስፍን ቢብሶ፣ ሙላቱ ዳና ተክሌ ሌዛ ለቋሚ ኮሚቴ ትዕዛዝ ተገቢ ምላሽ ሳይሰጡና የዩኒቨርሲቲውን ገንዘብ ሳይመልሱ ከኃላፊነት መነሳታቸውም አይዘነጋም። ቋሚ ኮሚቴው ባስቀመጠው አቅጣጫ መሰረት ጉድለቶች መሟላታቸውን፣ ከ45 ሚሊዮን ብር በላይ ገንዘብ መመለሱን፣ ከግዢና ከክፍያ መመሪያ ውጭ የተከናወኑ ተግባራት መታረማቸውን ለማረጋገጥ በመጣበት ወቅት ግኝቶችና ጉድለቶች አለመታረማቸውን አረጋግጧል። በዩኒቨርሲቲው በተፈጸመው ሙስናና ብልሹ አሰራር ምክንያት ከስራ ኃላፊነት የተነሱ የቀድሞ አመራር አካላት አሁን የመጣው አመራር ገንዘቡን እንዲመልስ ቢጠይቁም ለመገናኘት ፈቃደኛና ዝግጁ አለመሆኑም ታውቋል። በመሆኑም የህዝብ ገንዘብ ለማስመለስ ህጋዊ አካሄድን መከተል አስፈላጊ ሆኖ በመገኘቱ እነዚህ አካላት ተጠያቂ የሚሆኑበት ቅድመ ዝግጅት መጠናቀቁም ተጠቁሟል። ኦርቢት ሚዲያ ይህን በሚመለከት ሰፊ ዘገባ ይዞ ለመመለስ ቃል ይገባል። ከኦሮሚያ ክልል የተለያዩ አካባቢዎች ተፈናቅለው በደብረ ብርሃን የሚገኙ ተፈናቃዮች ችግር ላይ መሆናቸው ተነገረ። ከኦሮሚያና ከአማራ ክልል ኦሮሞ ብሔረሰብ አስተዳደር ዞን ተፈናቅለው ደብረ ብርሃን የተጠለሉ ተፈናቃዮች የሚጠይቅ አካል አጥተው ከፍተኛ ችግር ውስጥ መሆናቸውን የአካባቢው መረጃ ምንጫችን ተናግረዋል። በአንድ መጠለያ ጣቢያ ብቻ ከ12,000 በላይ ተፈናቃዮች ተጠልለው እንደሚገኙና ከእነዚህም ውስጥ አብዛኛው ሕጻናት፣ አዛውንት እንዲሁም የሚያጠቡ እናቶች እንደሆኑም ተነግሯል። ለ4 ወራት የምግብም ሆነ ሌሎች እርዳታዎችን የሚሰጥ አካል አጥተው በራብ እየታመሙ መሆናቸውንና የተወሰኑት መሞታቸውንም አስረድቷል። የፌዴራሉ መንግስት አስቸኳይ የምግብ እርዳታ እንዲያቀርብ ቢጠይቁም የፌዴራል መንግስት በበኩሉ የክልሉ መንግስት ጥያቄ አላቀረበልኝም፣ ጥያቄው ሲቀርብ እሰጣለሁ በማለቱ ችግሩ መባባሱን ገልጸዋል። መንግስት እነዚህን ተፈናቃዮች ኃላፊነት እኔ እወስዳለሁ ቢልም ለተከታታይ 4 ወራቶች ምንም የእህል ዘር አይተው እንደማያውቁም በሶስት መጠለያ ጣቢያዎች የሚገኙ ተፈናቃዮች ተናግረዋል። በችግሩ ምክንያት ከከፋ ረሃብም አልፎ ለሞት የተዳረጉ እንደሆኑና ግብረሰናይ ድርጅቶች ቦታው ድረስ በመምጣት ድጋፍ ለማድረግ ቢሞክሩም እንዳልተሳካላቸው ተገልጿልም። በአካባቢው በተከሰተው የፖለቲካ ጫና ምክንያት ከመጠለያ መውጣትና መስራት አለመቻላቸውን፣ ለዚህም መታወቂያ አለመኖራቸው እንቅፋት መሆኑንም አስረድተዋል። ተፈናቃዮች ላለፉት 3 ዓመታት ሙሉ ያለምንም ዘላቂ መፍትሄ እየተሰቃዩ መሆናቸውን ገልጸው መንግስት ቀርቦ እንዲያያቸውም ጠይቀዋል።
የህወሓት ሰራዊት በአማራ ኃይሎች እጅ የቆዩ አካባቢዎችን ተቆጣጠርኩ አለ። የፌዴራል መንግስትና የህወሓት ጦርነትን እንደ ምቹ አጋጣሚ የተጠቀሙ የአማራ ኃይሎች የትግራይ ክልል ይዞታ የነበሩ አካባቢዎችን ተቆጣጥረው መቆየታቸው ይታወሳል። ወልቃይት ጠገዴ፣ ራያና ጠለምት አካባቢዎች በእነዚህ ኃይሎች ቁጥጥር ስር ከዋሉ በኋላ የተለያዩ የመንግስትና የግል ተቋማት ገንብተው እንዲሁም የአስተዳደር መዋቅር ዘርግተውም ነበር። ሆኖም ካለፈው ወር ጀምሮ ከሁለቱ አካባቢዎች በተውጣጡ ታጣቂ ኃይሎች መካከል ተደጋጋሚ ተኩስ ልውውጥ ሲደረግ መቆየቱም አይዘነጋም። በዚህም የህወሓት ሰራዊት በተለይም Army 24 የተባለው ክፍለ ጦር በአካባቢዎቹ የነበሩ የአማራ ታጣቂዎችን አባሮ ቦታዎችን በቁጥጥር ስር መዋሉ ተገልጿል። ከቅዳሜ እስከ ሰኞ ረፋድ ድረስ በቀጠለው በዚሁ ተኩስ ልውውጥ የአማራ ኃይሎች ክፉኛ ተጎድተው ወደ አማራ ክልል ቆቦ ከተማ መሸሻቸውንም ከአካባቢ ያገኘነው መረጃ ያመለክታል። በኃይል ተቆጣጥረው አካባቢዎችን ሲያስተዳድሩ የነበሩ አካላትን ጨምሮ የትግራይ ክልል የቀድሞ ይዞታዎችና የህወሓት ሰራዊት የተቆጣጠራቸውን ቦታዎች ለቀው ወደ ቆቦ ከተማ ሸሽተው እውቀት ጮራ ትምህርት ቤት መጠለላቸውም ታውቋል። በተለይም በአማራ ኃይሎች የተሾሙ የራያ አላማጣ ወረዳ ዋና አስተዳዳሪ የነበሩት ሞላ ደርቦን ጨምሮ ሌሎች ሰዎች መገደላቸውንም ከአካባቢው ነዋሪዎች ያገኘነው መረጃ ያመለክታል። 2 ዓመታትን በፈጀው ህወሓትና ፌዴራል መንግስት ጦርነት እንዲሁም በአማራ ኃይሎች አሰቃቂ ግድያ ምክንያት አካባቢዎቹን ለቀው የተሰደዱ ነባር የትግራይ ክልል ነዋሪዎች ወደ ቀድሞ ቀያቸው መመለስ መጀመሩንም የአካባቢው ምንጮች ገልጸዋል። በዚሁ ደቡባዊ ትግራይ ክልል አካባቢ የሰፈረው መከላከያ ሰራዊት ከነባሩ ከአካባቢው አስተዳደር አካላት ጋር በቅንጅት እየሰራ መሆኑም ተጠቅሷል። በዚህ ዙሪያ አጭር ማብራሪያ የሰጡት የክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ይህ የፕሪቶሪያ ስምምነት አካል ነው፣ አዲስ ነገር አልተፈጠረም፣ ይዞታዎች ቀድሞም አሁንም የትግራይ ክልል ናቸው። ይህን እንደ ግጭት የሚቆጥሩ አካላት የፕሪቶሪያውን ስምምነት ለማደናቀፍ የሚንቀሳቀሱ ናቸው ብለዋል። ይህን ተከትሎ መግለጫ ያወጣው የአማራ ብሔራዊ ንቅናቄ ፓርቲ ህወሓት የአማራ ይዞታዎችን በኃይል ወሯል፣ ይህን ወረራ የክልሉና የፌዴራል መንግስት ሊያስቆሙ ይገባል ብለዋል። ይሁን እንጂ የፌዴራሉ መንግስት ስለ ጉዳዩ እስካሁን ያለው ነገር የሌለ ሲሆን አቶ ጌታቸው በበኩላቸው በዚህ ወቅት ከፌዴራል መንግስት ልዑክ ጋር ውይይት ላይ መሆናቸውን ገልጸዋል። የፌዴራሉ መንግስት በእነዚህ አካባቢዎች ህዝበ ውሳኔ ያካሂዳሉ የሚል አቋም የያዘ ቢሆንም ህወሓትና የትግራይ ክልል ጊዜያዊ አስተዳደር በህገ መንግስታዊ ትግራይ ይዞታዎች ላይ የሚደረግ ህዝበ ውሳኔ አይኖርም ብለዋል። ታዲያ በፌዴራል መንግስትና በትግራይ ኃይሎች አጣብቂኝ ውስጥ የገባው የአማራ ኃይል በግራና በቀኝ ተገፍተው መዳረሻው የት ይሆናል የሚለው የበርካቶች ጥያቄ ሆኗል። የተወደዳችሁና የተከበራችሁ የኦርቢት ሚዲያ ተከታዮች ለሰዓቱ የያዝናቸው መረጃዎች እነዚህ ናቸው። የኦርቢት ሚዲያ ዘወትር ዝግጅቶችና መረጃዎች በአስቸኳይ እንዲደርሳችሁ የፌስቡክ ገጻችንና ዩቲዩብ ቻናላችንን subscribe፣ follow፣ like እና share ያድርጉ። እንዲሁም የደወል ምልክቷን ተጫኑ። ሀሳብና አስተያየት ያላችሁም በውስጥ መስመርና በአስተያየት መስጫ ሳጥን አስቀምጡልን። ኦርቢት ሚዲያ መርጣችሁና ወዳችሁ ስለምትከታተሉላችሁንም ከልብ እናመሰግናለን። በያላችሁበት ለሁላችሁም ሰላም ይብዛም።